ዕርገት ማለት ከምድር ወደ ሰማይ መውጣት ወይም ከፍ ከፍ ማለት፣ መክበር ማለት ነው። የክርስቶስ ዕርገት የሰው ልጆች ክብርን የሚያሳይ፣ የሰው ልጆችን ታላቅነት፣ በእግዚአብሔር ዘንድ ያላቸውን ስፍራ የሚያሳይ ነው። የክርስቶስ ዕርገት መቃብር የተጠቀጠቀበት ነው። የክርስቶስ ዕርገት የሚጋርደውን ደመና አልፎ የሚሄድ ነው። የክርስቶስ ዕርገት በምድር ያሉ ነገሮችን ትንሽ የሚያደርግ፣ ለእኛ ገዝፈው እንደ መከራ ተራራ የሆኑብንን ነገሮች ሁሉ አሳንሶ የሚያሳይ ነው። የክርስቶስ ዕርገት ከሚታየው ከምድራዊው ኑሮ ወደሚታመነው ወደ ዘላለማዊው ሕይወት የሚወስድ ነው። የክርስቶስ ዕርገት ወደ እግዚአብሔር ሕልውና፣ ወደ ዙፋኑ፣ ወደ ዘላለም ክብር የሚያደርስ ነው። ስለዚህ በዕርገቱ ውስጥ የምናየው ባጭሩ የእኛንም ዕርገት ነው። ክርስቶስ እንደተነሳ እኛም እነሳለን። ክርስቶስ እንዳረገ በዳግም ምጽአት እንዲሁ እናርጋለንና የሰው ልጅን ክብር የሚያሳይ ነው። ይሄ ብቻ አይደለም። ዕርገት ሀገራችን በሰማይ እንደሆነ ደግሞ ያሳየናል። ስለዚህ የምድር ጎጆዬ ፈረሰ ብለን፣ የምድር ወዳጆቼ ተበተኑ ብለን፣ የምድር ዝናዬ ተረሳ፣ ስልጣኔ ሸሸ ብለን እንዳንከፋ ሰማያዊውን ሀገር እንድናስብ የሚያደርገን ሌላ አይደለም፣ የክርስቶስ ዕርገት ነው። ዕርገት አሁንም ችግሮቻችን፣ መከራዎቻችን እንደሚያልፉ፣ በክብር እንደሚለወጡ የምናውቅበት ምስጢር ነው። መቼም በዚች ምድር ላይ ስንኖር ብዙ ነገር አለ ወገኖች። ሕግ ያውቃሉ የሚባሉ ሰዎች ሕግ የሚያፈርሱባት ዓለም ነች። ዳኛው ወንጀለኛ የሆነባት፣ ተስፋ ያደረግንባቸው የሃይማኖት ሰዎች እንኳን ሳይቀሩ ክፋትን ባርከው የሚከፍቱባት፣ አንድ ጊዜ የምንደሰትበት፣ አንድ ጊዜ የምናዝንበት ዓለም ነው ይሄ ዓለም። ይህንን ሁሉ ግን አልፈን ለዚህ ሁሉ ችግር፣ ለዚህ ሁሉ ፈተና መልስ ሆኖ የሚቆምልን የጌታችን ኢየሱስ ክርስቶስ ዕርገት ነው። ክርስቶስ በዕርገቱ መቃብርን፣ ሲኦልን፣ በምድር ላይ የተቀበላቸውን መከራዎች ሁሉ አልፎ ወደ አባቱ ቀኝ ወይም ወደ የማነ አብ እንደሄደ የምንረዳበት ትልቅ ምስጢር ነው። ስለ ዕርገት አሁንም ስናነሳ መጽሐፍ ቅዱስ በደንብ ይነግረናል። በተለይ ቅዱስ ዳዊት በትንቢቱ አስቀድሞ የተናገራቸው ነገሮች አሉ። እሱን እንደ መነሻ እናየውና ከዛ ወደ ክፍሉ እንሄዳለን። በዚህ በመዝሙረ ዳዊት መዝሙር 46 ቁጥር 5 ላይ ቅዱስ ዳዊት በትንቢት መነጽር የክርስቶስን ዕርገት አይቶ የተናገረው ነገር አለ። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ከዓይናቸው እየራቀ ወደ ሰማይ ከፍ ከፍ እያለ ደመና ሰውራ ስትቀበለው ደቀ መዛሙርቱ ከስር ሆነው በመገረም ያዩ ነበረ፣ በመደነቅ ያዩ ነበረ። በሰማይ ግን ታላቅ የሆነ የእልልታ የምስጋና ሁኔታዎችን እንደነበረ ቅዱስ ዳዊት እየነገረን ነው። አዎ፣ ለድል ነሽነቱ ሞትን ድል ስለነሳ የሚገባ፣ መቃብርን ድል ስለነሳ፣ ነፍሳትንም ደግሞ ከሲኦል ስለመዘበረ ለሱ የሚገባን ምስጋና በሊቃነ መላእክት በነ ቅዱስ ሚካኤል በነ ቅዱስ ገብርኤል መሪነት በሰማይ ምስጋና እልልታ ነበረ ወገኖች። ያንን ምስጋና ሰምቶ ነው ቅዱስ ዳዊት አስቀድሞ ስለ ክርስቶስ ዕርገት በዚህ ክፍል የሚነግረን። ይህ ብቻ አይደለም። አሁንም በመዝሙረ ዳዊት መዝሙር 67 ቁጥር 33 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። ጌታ ከኢየሩሳሌም በስተ ምስራቅ በኩል በምትገኝ ደብረ ዘይት በሚባል ተራራ ነው ያረገው። ያንን እየተናገረ ነው። ስለዚህ ዕርገቱ በነቢያት አስቀድሞ የተነገረ ነው። ዕርገቱ የቤተ ክርስቲያን ክብር ነው። ዕርገቱ የሰው ልጆችን ክብር ነው። ይሄ ብቻ አይደለም። በመጨረሻ አንድ ልጨምርላችሁና ወደ ክፍሉ እንግባ። መዝሙረ ዳዊት መዝሙር 67 ቁጥር 18ን ስታዩ ወደ ላይ አረግህ ምርኮንም ማረክህ፣ ስጦታንም ለሰው ልጆች ሰጠ ይላል። ወደ ላይ አረግህ ሲል በክበበ ትስብእት ጌታችን ኢየሱስ ክርስቶስ በ40ኛው ቀን በራሱ ኃይልና ስልጣን እንዳረገ እየነገረ ነው። ምርኮም ማረክ ሲል ደግሞ በትንሣኤው በሲኦል የነበሩትን ነፍሳት እንደማረከ፣ ወደ መንግስቱ እንዳፈለሰ፣ ከአሕዛብነት ወደ ክርስቲያንነት የመጡ የቤተ ክርስቲያናትን አባላት ቅዱስ ዳዊት እየተናገረ ነው። ለሰው ልጆችም ስጦታን ምናልክ ስጦታን ሰጠ ይላል። ይሄ ደግሞ ጌታችን ኢየሱስ ክርስቶስ ካረገ በ10ኛው ቀን የሚወርደውን መንፈስ ቅዱስ፣ ለቤተ ክርስቲያን የተለቀቀውን ጸጋ መንፈስ ቅዱስ የሚያሳይ ነው። ስለዚህ በአጠቃላይ ወገኖች ዕርገት በክርስቶስ የማዳን ስራ ውስጥ የአንዳንድ ነገሮች ፍጻሜ ሆኖ መደምደሚያ ሆኖ እናየዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ከመጣበት አበይት ዓላማ መካከል ሶስቱን ብነግራችሁ፣ የመጀመሪያው የእውቀትን ብርሃን ለሰው ልጆች ለማብራት መጥቷል። ሁለተኛው ደግሞ እግዚአብሔር የሚወደውን ኑሮ፣ የቅድስና ኑሮ፣ የንጽህና ኑሮ በተግባር በማሳየት አርአያና ምሳሌ ሆኖ አሳይቷል። ሶስተኛው ደግሞ ለዓለም ድነት ራሱን መስዋዕት አድርጎ አቅርቧል። ራሱን መስዋዕት አድርጎ ማቅረብ ብቻ ሳይሆን ተወካፌ መስዋዕትም ሆኖ መስዋዕት ተቀባይም ሆኖ ቤዛ ሆኖ አድኖናል። ስለዚህ ትምህርቱ በትክክል መሰጠቱን፣ አርአያነቱ በትክክል መፈጸሙን፣ ቤዛነቱ በትክክል እንደዚሁ መደረጉን የሚያሳየው ማህተቡ ማረጋገጫው አንድም ዕርገት ነው ወገኖች። በዕርገት ውስጥ ብዙ ነገሮች አሉ። ለመግቢያ ይህንን ካልን ወደ ክፍሉ እንግባ። የሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት ይላል። ደስ ይላል። አምላካችን እግዚአብሔር የሚጠየቅ አምላክ ነው። ጥያቄን የሚሰጋ የሚፈራም አምላክ አይደለም። የአሕዛብ አማልክት የሚጠየቁ አይደሉም፣ የሚመልሱም አይደሉም። አፍ አላቸው ግን አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። እግዚአብሔር ግን ለእያንዳንዱ ጥያቄያችን መልስ ያለው አምላክ ነው። እግዚአብሔር መልስ ብቻ አይደለም ወገኖች ያለው፣ ራሱ በሕልውናው በመኖሩ ለጥያቄያችን መልስ ነው ወገኖች። አንድ አፍሪካውያን የሚሉት አባባል አለ። እጓለማውታን ወላጆቻቸው የሞቱባቸው ልጆች ምንም ጥሩ ቁርስ ቢበሉ ግን ደስተኛ አይደሉም ይባላል። ምክንያቱም ከሚበሉት ቁርስ በላይ የወላጆቻቸው ሕልውና ነው ለእነርሱ ደስታ። እግዚአብሔርም ልክ እንደዚሁ ነው ወገኖች። አንዳንድ ነገሮች ስለተደረጉ ስላልተደረጉ አይደለም። እግዚአብሔር በመኖሩ ብቻ ደስታ ነው። እግዚአብሔር በሕልውናው ብቻ መልስ ነው። ከዚህ በፊትም ነግሬያቸዋለሁ። እግዚአብሔር ለእያንዳንዱ ጥያቄያችን መልሱ ይሄ ነው፣ መልሱ ይሄ ነው እያለ መመለስ ይችላል። በእርግጥ ግን ዛሬ አንዱ ጥያቄ ቢመለስልን ነገ ደግሞ በሌላ ጥያቄ መያዛችን መሞገታችን አይቀርም። እግዚአብሔር ግን በሕልውናው መልስ ሆኖ ከተገለጠ ለዘላለሙ እንዳረፍን እንቀራለን ወገኖች። ጠየቁት ይላል። እሱ ተጠያቂ አምላክ ነው። ጥያቄ መልስ ሲያገኝ ያሳርፋል አይደለ? እሱም በመልሱ የሚያሳርፍ አምላክ ነው። መልስ ያስተኛል አይደል? እሱም በመልሱ የሚያረጋጋ አምላክ ነው። ስለዚህ ጠየቁት ይላል። ምንድነው የጠየቁት? በዚያ ወራት ለእስራኤል መንግስትን ትመልሳለህን ብለው ነው የጠየቁት። ክርስቶስ ደቀ መዛሙርቱን ምን ያህል እንዳቀረባቸው ምን ያህልም ደግሞ ነፃነት እንደሰጣቸው ነው ከዚህ ቃል የምትማሩት ወገኖች። የሚጠየቅ መምህር እኮ ለተማሪዎቹ ነፃነትን የሚሰጥ መምህር ነው። የሚጠየቅ መምህር ጥያቄን የማይሰጋ መምህር ነው። ለሚጠየቀውም ጥያቄ መልስ መስጠት የሚችል ነው። ጥያቄው ግን ስታዩት በራሱ ደካማ የሆነ ጥያቄ ነበረ። ስለ ምድራዊው መንግስት ነበረ ደቀ መዛሙርቱ የጠየቁት። መቼ ነው ለእስራኤል መንግስትን የምትመልሰው ብለው ነው የጠየቁት። በሰዓቱ እስራኤላዊ የተባለ ሁሉ የሚያስበው አንድ ነገር አለ ወገኖች። መሲህ ሲወለድ በቤተ መንግስት ይወለዳል። ከዛ ሲያድግ የጦር ኃይሎችን አሰባስቦ ሮማውያንን ገጥሞ ድል አድርጎ መንግስትን ይመልሳል፣ በእስራኤል ላይ ይነግሳል ብለው ነው የሚያስቡት። ይህ አይነቱ አስተሳሰብ በደቀ መዛሙርት ውስጥ ነበረ። የመንፈስ ቅዱስን ኃይል እስኪቀበሉ ድረስ ደቀ መዛሙርቱ አንዳንድ ጊዜ ድካም ይታይባቸው ነበር። ምድራዊ ሐሳብና ምድራዊ ምኞት ይታይባቸው ነበረ። ጌታችን ግን በኢየሩሳሌም ለመንገስ አይደለም የመጣው። በቤተ መንግስት ይወለዳል ሲሉት በከብቶች ማደሪያ በቤተልሔም ተወለደ። ሮማውያንን በጦርነት ይገጥማል ብለው ሲጠብቁት እንደውም እሱ ጠላቶቻችሁን ውደዱ እያለ መጣ። ወታደር ይሰበስባል ብለው ሲጠብቁት ፍጹም ሰላማዊ የሆኑ 12ቱ ሐዋርያትን ሰበሰበ። በኢየሩሳሌም ይነግሳል ብለው ሲጠብቁት በመስቀል ላይ ዋለ። ስለዚህ እንደሚጠብቁት ስላልሆነላቸው ጌታችን ኢየሱስ ክርስቶስን መቀበል ከብዷቸው ነበር። ደቀ መዛሙርቱም እንዲህ አይነት ሐሳብ አንዳንዴ ውልብ ይልባቸው ነበረ። እዛውም በማቴዎስ ወንጌል ምዕራፍ 20 ላይ ሄዳችሁ ስታነቡ የሔዋንስና የያዕቆብ እናት ማርያም ባውፍልያ ወደ ክርስቶስ መጥታ የለመነችው ነገር አለ አይደል? እናታችን ሆይ የእናት ልመና ፊት አያስመልስ አንገት አያስደፋምና እባክሽ ክርስቶስ በኢየሩሳሌም እነግሳለሁ ብሎ ሲናገር ሰምተነዋልና እሱ በኢየሩሳሌም ሲነግስ አንዳችን በቀኙ አንዳችን በግራው ከእርሱ ጋር እንድንነግስ ለምኝልን አሏት። እሷም ልመናው ምን እንደሆነ በጥንቃቄ ሳትረዳ የልጅ ጥያቄ ይዛ ልጅ ሁና አደባባይ ላይ ወጣች። እየወደቀች እየተነሳች ጌታ ሆይ እባክህ አንድ ነገር እጠይቅሃለሁ አለችው። እሱም ምንድነው አላት። አንተ በኢየሩሳሌም ስትነግስ ልጆቼ ከአንተ ጋር ይንገሱ አለችው። እሱም በዛ ጊዜ እውነት እላችኋለሁ የምትለምኑትን አታውቁም አለ። አንዳንድ ጊዜ እኮ የምንለምነውን አናውቅም ወገኖች። ይጠቅማል ብለን ግን የሚጎዳንን፣ ያቆመናል ብለን ግን የሚያፈርሰንን ብዙ ጊዜ እንለምናለን። እግዚአብሔር ግን በፈቃዱ ጸሎትን የሚመረምር አምላክ ነው። እግዚአብሔር ጸሎትን ሁሉ ቢቀበል ኖሮ ጸሎት በዓለም ላይ የአደጋ መሳሪያ ይሆን ነበረ። እቺን ሴት ክርስቶስ ልመናዋን ሰምቶ ቢሆን ኖሮ አርብ ነበረ ማየት። ማቅ ለብሳ የሚያጽናኗትን ሰዎች ሁሉ እየተቀየመች የማርያም ልጅ ጉድ ሰራኝ ትል ነበረ። ምክንያቱም እሱ በኢየሩሳሌም የሚነግሰው በመስቀሉ ላይ ነው። እቺ ሴት ደግሞ ሳታውቅ ልጆቿ ለሞት ነው የለመነች ወገኖች። ብቻ እንዲህ አይነት ሐሳብ ምድራዊ ስልጣን ምኞት ስለነበራቸው የእስራኤልን መንግስት መቼ እንደሚመልስ ጠየቁት። እኛ ክርስቲያን ሁነን የተጠራ ነው፣ ወደ ክርስትናው ዓለም የመጣ ነው ሌሎቹ እንደሚያስቡት እንድናስብ አይደለም። ደቀ መዛሙርቱ ሌሎቹ እስራኤላውያን የሚያስቡትን ሐሳብ ይዘው ነው ክርስቶስን የጠየቁት። ክርስትና ግን ልዩነት ያመጣል ወገኖች። ወደ እግዚአብሔር ስንመጣ ግድ ልዩነት እናመጣለን። ፈያታዊ ዘየማንና ፈያታዊ ዘጸጋም እኮ ዕድሜ ዘመናቸው እኩል በአንድ ሐሳብ ተስማምተው ነበር። ሰው በመዝረፍ ሰው በመግደል ተስማምተው ነበረ። መስቀሉ ጋር ሲደርሱ ግን ተለያዩ ወገኖች። ክርስትና ማለት የሆነ ተቀላቅለን ተደባልቀን የምንኖርበት ሕይወት አይደለም። ጨክነን አንድ ጊዜ ፊታችንን ለክርስቶስ ጀርባችንን ለዓለም የምንሰጥበት ሕይወት ነው። ከእንዲህ አይነት የተመሳሰለ አስተሳሰብ ነፃ የሚያወጣን ግን የመንፈስ ቅዱስ ኃይል ነው። አንዳንድ ጊዜ ሰዎች እኛ ያዩትን እንዲያዩ ግድ የምንልበት ሌላ ግብ ግብ ውስጥ የምንገባበት ሁኔታ አለ ወገኖች። ሰዎች ግን የሚነኩበት የራሳቸው ጊዜ አለ። ከእኛ የሚጠበቀው መጸለይ፣ ወደ እግዚአብሔር መለመን ነው። ቁጥር 7 ላይ እንዲህ ይላል፣ እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም ይላል። ሁሉንም የማወቅ ግዴታ የለብንም ወገኖች። ሐዋርያው ቅዱስ ጳውሎስም እኮ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ሰውን በክርስቶስ አውቃለሁ ይላል። በሥጋ ይሁን በመንፈስ ይሁን ግን አላውቅም። ማን ያውቃል? እግዚአብሔር ያውቃል። እንዲህ አይነቱ ሰው ከ14 ዓመት በፊት ወደ ሰማይ እንደተነጠቀ ይነግረናል። ቅዱስ ጳውሎስ የሰማይን ምስጢር ያየው በሥጋው ይሁን በመንፈሱ ይሁን ግራ ገብቶታል። አላውቅም ብሏል። ግን አለማወቁን ለማን እውቀት አሳልፎ ሰጠ? ለእግዚአብሔር እውቀት አሳልፎ ሰጠ። ወገኖች፣ ሁሉንም የማወቅ ግዴታ የለብንም። ስለዚህ ግራ ግብት ሲለን ለጥያቄያችን መልስ ስናጣ ማን ያውቃል ማለት አለብን? እግዚአብሔር ያውቃል ማለት አለብን ወገኖች። እሱ ሁሉን የሚያውቅ አምላክ ነው። እሱ ሁሉን የሚመረምር አምላክ ነው። አንዳንዴ እናቶች ሲጸልዩ ታያላችሁ። መድኃኔዓለም አንተ ሁሉን ታውቃለህ ሲሉ ትሰማላችሁ አይደል? ትልቅ ጸሎት እኮ ነው ወገኖች። እኔ ምንም አላቅም፣ አንተ ግን ሁሉን ታውቃለህ። ስለዚህ በእውቀት አሳርፈኝ ማለት እኮ ነው። እኔ ደካማ ነኝ፣ ምንም አልችልም፣ አንተ ግን ሁሉን ትችላለህ። ስለዚህ በኃይል አግዘኝ ማለት እኮ ነው ወገኖች። አንተ ታውቃለህ ያሉ ጥቁሩን ቀን ተሻግረዋል። ዘመድ የማያሻግረው፣ ሀብት የማያሻግረው፣ የሥጋ ብልሃትና ዘዴ የማያሳልፈውን መጥፎውን ቀን አልፈው ሂደዋል ወገኖች። ስለዚህ የማናውቀው ነገር ካለ ለማን እውቀት መስጠት አለብን? ለእግዚአብሔር መስጠት አለብን። ልብ አድርጉ። እግዚአብሔር ምክሩ፣ ሐሳቡ በራሱ ይታወቅ እንጂ በማንም ተጠንቅቆ የሚታወቅ አምላክ አይደለም። እግዚአብሔር እግዚአብሔር የሆነው፣ እግዚአብሔር እግዚአብሔር የሚባለው ከመታወቅ ከመታሰብ በላይ ስለሆነ ነው ወገኖች። እኛ እንኳን ስለ እግዚአብሔር ስለ ራሳችን እንኳን እኮ የማናውቀው ብዙ ነገር አለ። ስለምንኖርበት ዓለም፣ ስለረገጥነው መሬት፣ ስለምንሞቀው ፀሐይ፣ ስለምንተነፍሰው አየር እንኳን በቂ እውቀት የለንም ወገኖች። እናውቃችኋለን የምንላቸው ሰዎች እንኳን ገና የሚደረስበት እውቀት ነው ያለን። ለዛውም የተዛባ ሐሰት የሆነ እውቀት ነው ያለን። እግዚአብሔር ግን ከመታወቅ በላይ የሆነ አምላክ ነው። ሁልጊዜ እንደምላችሁ እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ አምላክ ነው። ማስተዋሉ፣ ጥበቡ፣ እውቀቱ የማይመረመር፣ እንዴት ታደርገዋለህ የማይባል፣ ከየት ታመጣዋለህ የማይባል አምላክ ነው። ስለዚህ ይህንን ማወቅ እንዳልተሰጣቸው ነገራቸው። ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አላቸው። ምን አይነት ኃይል? ጠላቶቻቸውን የሚበቀሉበት የሚያሳድዱበት ኃይል፣ በእነሱ ላይ ክፋት የሰሩባቸውን ሰዎች 10 እጥፍ የሚቀጡበት ኃይል። ምን አይነት ኃይል ነው የሚቀበሉት ወገኖች? ራስን የመግዛት ኃይል፣ የፍቅር ኃይል፣ የሰላም ኃይል፣ የደስታ ኃይል፣ የቸርነት ኃይል ነው ወገኖች። የመንፈስ ቅዱስ ኃይል ይሄው። አንድ ሰው መንፈስ ቅዱስ ሲያድርበት ምልክቱ አንዳንድ ሰዎች የሚመስላቸው ነገር አለ። እንደው ቀዝቃዛ ውሃ እንደተከለሰበት እንደው ሰውነቱ ሲንቀጠቀጥ፣ እንደ ዛር መንፈስ ሲንቀጠቀጥ በቃ መንፈስ ቅዱስ አደረበት ብለው የሚያስቡ አሉ። የመንፈስ ቅዱስ ምልክቱ ግን ይህ አይደለም። ወንጌልን መስበክ የመንፈስ ቅዱስ ምልክት ነው። ራስን መግዛት የመንፈስ ቅዱስ ምልክት ነው። ሰላም፣ ፍቅር፣ ደስታ፣ ቸርነት፣ የዋህነት ይሄ የመንፈስ ቅዱስ ምልክት እንዳደረብን መገለጫው እሱ ነው ወገኖች። ጌታችን የመንፈስ ቅዱስን ኃይል እንደሚቀበሉ ነገራቸው። በኢየሩሳሌምም ይላል በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ምስክሮቼ ነው ያላቸው። ጠበቃዬ ትሆናላችሁ አላለም። ጠበቃ በገንዘብ የሚገዛ ነው። ጠበቃ ያላመነበትን ነገር ያልቆረቆረውን ነገር እንዳመነበት እንደቆረቆረው ሆኖ የሚከራከር ነው ጠበቃ። ጠበቃ ገንዘቡ ሲቆም ክርክሩም ይቆማል፣ መቆርቆሩም ይቀበራል። ክርስቶስ ግን ምስክሮቼ ትሆናላችሁ አላቸው። ያዩ ስለሆኑ የዳሰሱ ስለሆኑ ከክርስቶስ ጋር አብረው ማዕድ የተካፈሉ በመዋዕለ ስብከቱ ጊዜ ከእርሱ ጋር የገቡ የወጡ ስለሆኑ ምስክሮቼ ትሆናላችኋል። ደግሞ ምስክሮቼ ትሆናላችሁ ያለው እስከ ምን ድረስ ነው? እስከ ምድር ዳርቻ፣ እስከ ምድር ጥግ ነው ወገኖቼ። ደቀ መዛሙርቱ ያሰቡትን እግዚአብሔር ቢሰጣቸው ኑሮስ፣ ያሰቡት ምድራዊ ስልጣን ነው ብያቸዋል። እሱም ቢሰጣቸው ኑሮ በኢየሩሳሌም መኳንንት ብቻ ሆነው ይቀሩ ነበረ። ደጃዝማች፣ ፊታውራሪ፣ ቀኛዝማች፣ ግራዝማች ሆነው ይቀሩ ነበረ። ክርስቶስ ግን ራእያቸውን አሰፋላቸው፣ መዳረሻቸውን አሰፋላቸው። እስከ ምድር ዳርቻ ድረስ የወንጌልን ስልጣን ሰጥቶ ላካቸው። ወገኖች አያቸው፣ እሱ ያየውን አሳያቸው። ያቀደላቸውን ያሰበላቸውን ነገራቸው። ወገኖች፣ እግዚአብሔር ያሰበልንን ለማሰብ ያየልንን ለማየት አሁንም የምነግራቸው የመንፈስ ቅዱስ እርዳታ ያስፈልጋል። እሱ ሲረዳን ነው ወገኖች። ቁጥር 9 ላይ እንዲህ ይላል፣ ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ይህንን ከተናገረ በኋላ ነው። ምን ከተናገረ በኋላ? እስከ ምድር ዳርቻ ወንጌልን እንደሚሰብኩ ከተናገረ በኋላ፣ ሀገራቸው በሰማይ እንደሆነ የሚረዱበትን ምስጢር ከተናገረ በኋላ፣ የመንፈስ ቅዱስን ኃይል እንደሚቀበሉ ከነገራቸው በኋላ እያዩት ከፍ ከፍ እንዳለ ደመናም ተቀብላ እንደሰወረችው መጽሐፍ ቅዱስ ይነግረናል። ወገኖች ልብ አድርጉ። ክርስቶስ ያረገው በመርቀቅ አይደለም፣ በመራቅ ነው። ከዓይናቸው እየተለየ ከፍ ከፍ እያለ እየራቀ ነው ክርስቶስ ያረገው። የሚገርማችሁ ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ጊዜ በባህር ላይ ከተፈጥሮ ሕግ ውጪ ሆኖ ባህርን እንደ የብስ እየረገጠ ሲራመድ አሳይቷቸዋል። አሁን ደግሞ ከስበት ሕግ ውጪ ሆኖ law of gravity የሚባል ነገር አለ አይደል? ከዛ ሕግ ውጪ ሆኖ ወደ ሰማይ ሲያርግ አሳያቸው። ክብርና ምስጋና ለአምላካችን ይሁን። በእውነት ቁጥር 10 ላይ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ ይላል። ቅዱሳን መላእክት ብዙ ጊዜ በመጽሐፍ ቅዱስ ውስጥ ካያችሁ የሚገለጡት በሰው አምሳል ነው። ለኢያሱ በሰራዊት አለቃ በወታደር አምሳል ሆኖ ነው የተገለጠለት። ለብዙዎች ቅዱሳን ሲገለጥ ሰው እየመሰሉ ባሪያ ሰብ ነው የሚገለጡት። ለምን? የሚያዩዋቸው ሰዎች እንዳይደነግጡ ነው። ብዙ ጊዜ ቅዱሳን መላእክት በክብራቸው ሲገለጡ ሰዎች እንደሚወድቁ መጽሐፍ ቅዱስ ላይ እኮ ተጽፎ አይተናል። እነዛ መቃብሩን እንኳን ሲጠብቁ የነበሩ ወታደሮች እንደ ሞተ በድን ሆኑ ነው የሚለው። ለምን? ከመልአኩ ክብር ከመልአኩ ግርማ የተነሳ። የእግዚአብሔር መልአክ ከሰማይ ሲወርድ አየው፣ ከክብሩ የተነሳ ምድር በራች ነው የሚለው። አንድ መልአክ በክብሩ እዚህ መሃላችን ድንገት አሁን ቢገለጽ ሁላችንም ልንወድቅ እንችላለን ወገኖች። መላእክት እግዚአብሔርን ባመሰገኑት እግዚአብሔርን ከፍ ከፍ ባደረጉት ልክ የሚሰጣቸው የሚጨመርላቸው ክብር አለ። ስለዚህ ነጫጭ ልብስ ለብሰው ባጠገባቸው ታዩአቸው። ነጭ መልበሳቸው ቀኑ የደስታ፣ ቀኑ የእልልታ፣ ቀኑ የዝማሬ ቀን መሆኑን ለማስረዳት ነው። ደግሞም የገሊላ ሰዎች ሆይ ወደ ሰማይ የተመለከታችሁ ስለምን ቁማችኋል? እናንተ የገሊላ ሰዎች ሆይ አሳ ማጥመጃችሁን ትታችሁ፣ ግብርናችሁን ትታችሁ፣ ቀራጭነታችሁን ትታችሁ ኢየሱስ ክርስቶስ ጌታ እንደሆነ አምናችሁ የምትከተሉ፣ ወንጌል ስራዬ ነው ብላችሁ አምናችሁ ተቀብላችሁ የምትከተሉ እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ደቀ መዛሙርቱ በምን ምክንያት እንደቆሙ መላእክቱ ያውቃሉ። ግን ራእያቸው እግዚአብሔር የሰጣቸውን አደራ ደግመው እንዲያስቡ ይህንን ጥያቄ ጠየቋቸው። ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ይሄ ወደ ሰማይ ሲወጣ ያያችሁት በክበበ ትስብእት የማርያምን ሥጋ እንደተዋሃደ መከራ የተቀበለበትን የሞተበትን በችንካር የተበሳበትን በጦር የተወጋበትን ሥጋ ይዞ እንደተዋሃደ ሲያርግ ያያችሁት ኢየሱስ ክርስቶስ እንዲሁ ደግሞ ይመጣል። የተወጋ ጎኑን እያሳየ፣ የተቸነከረ እጅና እግሮቹን፣ የእሾህ አክሊሉን እያሳየ፣ መከራ መስቀሉን እያሳየ እንዲሁ ይመጣል አሏቸው። የሚገርም እኮ ነው ወገኖች። ለ5500 ዘመን ይመጣል የሚለው የተስፋ ቃል የማይቋረጥ ስብከት ነበረ። በዘመነ ፍዳ በዘመነ ኩነኔ የማይቋረጥ ርዕስ ነበረ። ነፍሳት ሁሉ በሲኦል የሚረጋጉት ክርስቶስ ይመጣል የሚለውን ቃል ሲሰሙ ነበር።
አያችሁ፣ ይመጣል የሚለው ቃል ለካ የሚያረጋጋ ነው። ዛሬም ካረገ በኋላ ለ2000 ዓመት አሁንም ይመጣል እየተባለ ይነገራል። አያችሁ፣ ይቺ ዓለም የምትኖርበት ምስጢሩ፣ ይቺ ዓለም የቆመችበት ምሰሶዋ ክርስቶስ ይመጣል የሚለው ቃል ነው ወገኖች። አዎ ይመጣል። እንደ መጀመሪያው መከራ ለመቀበል አይደለም፣ መስቀል ለመሸከም አይደለም፣ ሊዘብቱበት፣ ሊንቁት፣ ምራቃቸው ሊተፉበት፣ ሊዘባበቱበት አይደለም። ክርስቶስ የሚመጣው ወገኖች ይግባኝ የሌለውን ፍርድ ሊፈርድ ነው። የጻድቃን ዋጋቸውን የኃጥአን ፍዳቸውን ሊሰጥ ልዩነትን ሊያደርግ ክርስቶስ ይመጣል ወገኖች። እግዚአብሔር ብርሃንና ጨለማ ለየ አይደለም የሚለው? ጨለማውን ምን አለው? ሌሊት አለው። ብርሃኑን ደግሞ ቀን አለው ይላል አይደል? በእግዚአብሔር መንግስት ውስጥ ተደባልቆ መውረስ የሚባል ነገር የለም። ይለያል። በጎቹን በቀኝ ፍየሎቹን በግራ ሊያደርግ ክርስቶስ ዳግም ይመጣል። ስለዚህ ምጽአቱን መላእክቱ ምጽአቱን ነገሯቸው። በእውነት ይምጣልን። አዎ። ታዲያ ዕርገቱን ስናስብ በዕርገቱ የተገኘው ትርፍ ምንድን ነው? በዕርገቱ የተገኘው ጥቅም ምንድን ነው የሚለውን የተወሰኑ ነጥቦችን እና ትምህርቱን እናጠቃልላለን። በዕርገቱ የተገኘው መጀመሪያው ቡራኬ ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 50ን ስታነቡ እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው ይላል። ቢታንያ እንደ ቀበሌ አስቡት። ቢታንያ በሚባል ቀበሌ ውስጥ ደብረ ዘይት የሚባል ከፍ ያለ ተራራ አለ። ወደዛ ተራራ ከወሰዳቸው በኋላ እጁን አንስቶ ምን አደረገ ነው የሚለው? ባረካቸው ይላል። ይህንን ተግባር ለዘመናት ታላላቅ ሰዎች አድርገውታል። ታላላቅ የሃይማኖት አባቶች የምድር ጉዟቸውን ሲፈጽሙ ልጆቻቸውን ባርከዋል። የሚመሩትን ሕዝብ ባርከዋል። አብርሃም ይስሐቅን፣ ይስሐቅ ደግሞ ያዕቆብን፣ ያዕቆብ ደግሞ 12ቱ ነገደ እስራኤልን ባርኳል። ሙሴም የሚመራውን ሕዝብ ሊሰናበት ሲል ባርኳል። ወገኖች፣ ጌታችን መድኃኒታችን ኢየሱስ ክርስቶስም የምድር ተግባሩን ፈጽሞ ወደ አባቱ ቀኝ ሲሄድ ደቀ መዛሙርቱን ባርኳል። ወደ ዙፋኑ ሄደ ሲባል ግን ልብ አድርጉ ወገኖቼ፣ አስቀድሞ ከዙፋኑ ተፈናቅሎ ነበረ ማለት አይደለም። እሱ መልኡ በኩለሄ ነው። መለኮት በቃልነቱ ከዊን ስጋን ሲዋሃድ ባህሪውን እኮ አላጣም፣ ምልኡነቱን አላጣም፣ አምላክነቱን አላጣም። በምድር እያለ በሰማይም ነበረ ወገኖች። ስለዚህ የምድር ጉዞውን የምድር ተግባሩን አባቱ የሰጠውን አደራ ሲፈጽም ደቀ መዛሙርቱን ባርኳል። ዛሬም በቤተ ክርስቲያናችን አባቶቻችን እጃቸውን አንስተው የሚባርኩት ክህነትን ሲሰጡ ሊሆን ይችላል። በቅዳሴም ላይ ታያላችሁ። እጅ አንስተው የሚባርኩት ይህንን የክርስቶስን ተግባር አርአያና ምሳሌ አድርገው ነው። ስለዚህ በዕርገቱ የተገኘው የመጀመሪያው ቡራኬ ነው። ይሄ ብቻ አይደለም፣ የቤተ ክርስቲያንንም ከፍታ እናያለን። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ የክርስቶስ አካሉ ናት። ምንጊዜም ራስ ባለበት ምን አለ? አካል አለ። አካል ባለበት ምን አለ? ራስ አለ። የቤተ ክርስቲያን ራሷ ክርስቶስ በ40ኛው ቀን ወዴት አረገ ነው ያልነው? ወደ አባቱ ወደ የማነ አብ ክርስቶስ አርጓል። ስለዚህ በእግዚአብሔር ቀኝ አሁንም ማን አለች ማለት ነው? ቤተ ክርስቲያን፣ አካሉ የሆነች ቤተ ክርስቲያን አለች ማለት ነው ወገኖች። ምክንያቱም ራስ ባለበት ምን ስላለ? አካል ስላለ። ስለዚህ ዕርገቱ የቤተ ክርስቲያንን ከፍታ የቤተ ክርስቲያንን ልዕልና የሚያሳይ ነው። ይህ ብቻ አይደለም፣ ጸጋ መንፈስ ቅዱስ እንደሚለቀቅም ማሳያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አጽናኝ የሆነውን ክርስቶስ ያስተማረውን ትምህርት የሚያስታውስ መምህር የሆነውን ሊቀ ቀዳሲያን መንፈስ ቅዱስ እንደሚወርድ ነግሯቸው ነበረ። አዎ፣ ስለዚህ ዕርገቱ የመንፈስ ቅዱስንም መምጣት እንድናይ አድርጎናል። ለቤተ ክርስቲያን የተለቀቀላትን ጸጋ መንፈስ ቅዱስ እንድናስብ ያደርገናል። አራተኛ የምጽአቱን ተስፋ ያረጋገጠ ነው። ቅድም ብያቸዋለሁ። ጌታችን ኢየሱስ ክርስቶስ ወደ ላይ ሲሄድ ቅዱሳን መላእክቱ ያሉት ነገር አለ። እንዲህ ወደ ላይ ሲሄድ ያያችሁት ክርስቶስ ድጋሚ ይመጣል ብለዋቸው ነበር። ስለዚህ ዕርገት ዳግም ምጽአትንም እንድናስብ ያደርገናል ወገኖች። ጌታችን በመስቀል ላይ ተሰቅሎ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ባለ ጊዜ የነፍሳችን አድራሻ እግዚአብሔር መሆኑን ተረድተን ነበረ። በዕርገቱ ደግሞ የሰማይን መንገድ አሳየን። ወለል ያለውን የተከፈተውን የሰማይን መንገድ እንድናስብ አደረገን ወገኖች። ስለዚህ ዕርገቱን ስናስብ ክርስቶስ ድጋሚ እንደሚመጣ እናስባለን ወገኖች። ስለዚህ ተዘጋጅተን ታጥቀን እግዚአብሔር የመረጠው ሰው፣ እግዚአብሔር የሚወደው ሰው፣ የጻድቃን የሰማዕታት የቅዱሳንን ፈለግ የሚከተል ሰው ሁነን መጠበቅ አለብን ወገኖች። እሱ ድንገት ድንገት ነው የሚመጣው። ይሄ ብቻ አይደለም። አምስተኛ፣ በዕርገቱ ሰውና መላእክት ተባብረዋል። አዎ፣ ጌታችን በቤተልሔም ሲወለድ ስብሐት ለእግዚአብሔር በሰማይ ወሰላም በምድር ስምረቱ ለሰብእ እያሉ ቅዱሳን መላእክት ለትጉሃን እረኞች ትጉሃን መላእክት ተገልጠው አብረው ዘምረዋል። በዕርገቱ ጊዜ ደግሞ ቅዱሳን መላእክት ነጫጭ ለብሰው ስለ ዳግም ምጽአቱ ሲናገሩ እናያለን። ስለዚህ በዕርገቱ ምን ሆነዋል? ሰውና መላእክት ተባብረዋል ወገኖቼ። ቅዱሳን መላእክት በአጠቃላይ በሰው ልጅ ድነቱ ውስጥ ትልቁን ስፍራ ይዘው እናያቸዋለን። ለመዳን የሚያግዙ፣ ወደ እግዚአብሔር የሚማልዱ፣ የሚጸልዩ፣ ሰዎችን የሚወዱ፣ የሚያፈቅሩ ሁነው ነው የምናያቸው ቅዱሳን መላእክት ወገኖች። ይሄ ብቻ አይደለም። በመጨረሻ ዕርገቱ ክርስቶስ እግዚአብሔር መሆኑን እንድንረዳ ያደርጋል ወገኖች። እነ ኤልያስም አርገዋል እኮ፣ እነ ሄኖክም አርገዋል። ኤልያስ ያረገው ግን በመላእክት ነው። ኤልያስ ያረገው በእሳት ሰረገላ፣ በእሳት ፈረሶች፣ በመንኮራኩር ሆኖ ነው ያረገው። ክርስቶስ ግን መላእክት አላሳረጉትም። የእሳት ፈረስና የእሳት ሰረገላ አላሳረገውም። ክርስቶስ በራሱ ኃይልና ስልጣን ነው ያረገው ወገኖች። ደግሞ ወደ አባቱ ዙፋን ነው የሄደው። ዙፋንን የሚጋራ እኮ እግዚአብሔር ብቻ ነው ወገኖች። እግዚአብሔርነት ባይኖረው ኖሮ ዙፋንን መጋራት አይችልም ነበር። ለዛ ነው በዳዊት መዝሙር፣ መዝሙር 109 ቁጥር 1 ላይ እግዚአብሔር ጌታዬን ይላል፣ ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ተናጋሪው ዳዊት ነው። እግዚአብሔር ያለው ደግሞ እግዚአብሔር አብ ነው። ጌታዬ ብሎ የሚጠራው ደግሞ ኢየሱስ ክርስቶስን ነው። ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሏል። እግዚአብሔር ዙፋኑን ለማንም ጋብዞ አያውቅም ወገኖች። ልጁን ግን ሲጋብዝ እናየዋለን። በባህሪ፣ በመለኮት፣ በአገዛዝ፣ በስልጣን ይህን ዓለም በመፍጠር ይህን ዓለም በማሳለፍ ስንት ስለሆኑ? አንድ ስለሆኑ ወገኖች። ስለዚህ የዕርገቱ ትርፍ ብዙ ነው። በአጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጭፍሮች ከበውት ነበረ። አሁን ግን መላእክት ከበቡት። ስለኛ ሲል ተሰድቦ ተነቅፎ ነበረ። አሁን ግን ሲወደስ ታዩታላችሁ። ስለኛ ሲል ተቀብሮ ነበር። ወደ ምድር ልብ ወደ መቃብር ገብቶ ነበረ። አሁን ግን በአባቱ ቀኝ ሲቀመጥ ታዩታላችሁ። ክብርና ምስጋና ለአምላካችን ይሁን። ከዚህ የምንረዳው ትልቁ ነገር መከራ ሁሉ አይቀጥልም፣ መስቀል ሁሉ አይቀጥልም፣ ፈተና ሁሉ አይቀጥልም። ሁሉም ማብቂያ አለው ነው። ሁሉም ገደብ አለው። ገደብ የሌለው ግን መድኃኔዓለም ብቻ ነው። ማብቂያ የሌለው የምናመልከው ክርስቶስ ብቻ ነው ወገኖች። ስለዚህ ሐዘናችንን፣ እንባችንን፣ ችግራችንን፣ የምናለቅስበትን ጉዳያችንን የምንጠቀጥቅበት የምናልፍበት ጊዜ እግዚአብሔር ያመጣል ወገኖች። ለዘላለም ከኛ ጋር ተጣብቆ የሚኖር ችግርና መከራ የለም። ማረግ አለ፣ ከፍ ብሎ መሄድ አለ ወገኖች፣ መሻገር አለ፣ ማለፍ አለ። ይሄ እንድናስብ መድኃኔዓለም ኢየሱስ ክርስቶስ በቸርነቱ ይርዳን።